የባህር ዳር ዙሪያ ወረዳ እንስሳትና አሳ ሀብት ዘርፍ ልማት ፕሮጀክት በ2013 በጀት ዓመት በ17 ቀበሌዎች ወጣቶችና አርሶ አደሮችን በተመረጡ አራት የእንስሳት ምርት እሴት ሰንሰለቶች በማደራጀት የተለያዩ ስራዎችን ሰርቷል። ፕሮጀክቱ ባደረገላቸው ድጋፍ በወተት ሀብትና ዝርያ ማሻሻል ተሰማርተው አበረታች ለውጥ ማምጣታቸውን በወተት ሀብት ልማት የተደራጁ አርሶ አደሮች እንዲህ ይናገራሉ።
እንስሳት ፕሮጀክት መጣ። ከዚያ ከመምጣቱ በፊት እኔ ይችን በራሴ ነው የሰራኋት። ምክንያቱም እንትን አለኝ ራሱን የቻለ የተሞክሮ ሌላም ቦታ አይቼ በዚህ በከተማውም በዛም ስለማይ ይችን በራሴ የሰራው። እንደገና እነሱ አገዙን። ቤቷን በጣም አሁንም ታያታላችሁ፣ በጣም ስታንዳርዱን የጠበቀ 2 ኩንታል ሲሚንቶ፣ 12 ዚንጎ ቆርቆሮ፣ ሚስማር ያያን አገዘን። የው እሱ ተሞክሮውን አቅጣጫን ያሳየን እንጂ ከዚያ በላይ በርካታ ወጪ አውጥተን ቤቱን በስታንዳርድ በደንብ አድርገን ሰርተናል። አሪፍ ተሞክሮ ነው ያለ። አሁንም እኔ እነዚህን ስገዛ፣ እችን ላም ስገዛ በጣም ጉጉት ነበረኝ። እንደዚህ በጣም ለመቀጠል ለማስፋት አለኝ እና እንደምታውቁት ዘንድሮ ትንሽ ተረፈ ምርቱ ውድ ነው። በዚያ ምክንያት ነው እንጂ እኔ አሁን ሁለትም ሶስት መግዛት ፈልጌ ነበር። ፕሮጀክቱ በርካታ ነገሮችን እያገዘን ነው። ግን በተረፈ ምርት ሰው ወደ ኋላ ብሏል። ምክንያቱም በጣም ወደ ኋላ ብሏል። በጣም ምክንያቱም እናውቀዋለን ድሮ የነበርንበትና አሁን ያለንበትን የላሞች አያያዝ ወዘተ ወዘተ በወተት በተለያየ ነገር የድሮውና ያሁኑ ያን አምስት ከብት የምናልብ እነዚህን አንድ ብናልብና ብናንከባከብ ነው አሪፍ። ግን በምን ቆምነ? በተረፈ ምርቱ ብቻ ቆመናል አሁን። እና ይህን ደግሞ እንደ እግዚአብሔር ፈቃድ እንደዚህ ሀገሪቱ ተረጋግታ ተረፈ ምርቱ ሲመጣ እንቀጥላለን። ፕሮጀክቱ የወተት ማለቢያ ሰጥቶናል፣ ብዙ ነገሮችን አግዞናል። አሁንም ለወደፊቱ ሊያግዘን ነው። እውነት ለመናገር ይሄ ገና ኑሮ አንድ ብለን መጀመር ማለት ይቻላል። ይህን መኖ አናውቀውም። ትንሽ የተወሰነች ብሊ ድርግ የምትል ነበረች። እንትኑ ይሄ ተፋሰሱ አምጥቶ ማለት ነው። እና ብዙም አይደለም። አሁን ግን እነሱ ከገቡ አስፍተን እዚያች ላይ አጭደን የወተታቸውም ያን በበሉ ሰሞን አላሰፋንም። እንደዚህ ተሞክሮ ነው እንጂ እንደምታዩት ብዙ አይደለም እንጂ አሁን እችን በሙሉ እኔ ብዘራ፣ እችን ሜዳ በሙሉ እኔ ብዘራ በቃኝ። በርካታ በቃ ሌላ ስራ አያስፈልገኝም። ሌሎችን ላሞችን አስፍቼ ያኑ ሳሬን መኖውን እንትን እያልኩ ብቀጥል በጣም እቀየራለሁ ብዬ አስባለሁ። እና ተሞክሮ እነሱ ነው ሳሩን ያመጡልን። አሁንም ለወደፊቱ በርካታ መኖች ሊያመጡ እያቀዱ ነው። ይኸው እነሱ ጋር አብረን እየተጋገዝን የምክር አገልግሎት እየተቀበልን ለመቀጠል እኛ ዝግጁ ነን። ዝርያ ማሻሻል አሁንም እችን አዳቅዬ ነው አሁን የከበደችው በመርፌ ነው ተዳቅላ ነው ያለች። አሁን ሕክምና ላይ በጣም ችግር ነበር። አሁን ጀምሮልና ሂደን ሂደን ሕክምና የለንም። የኛ ቀበሌው ሐኪም የለውም ነበር፣ ቤት የለውም። ማቴሪያል ባለማሟላታችን በዚያ ምክንያት ቆይቶ ነበር። አሁን እንደምንም ተማሙተን ሰርተን ሕክምና ተጀምሯል። ይኸው እንግዲህ ያለውን ነገር እና ትልቅ ትልቅ እገዛ እያገዘን ነው። ወተት አሁን እውነት ለመናገር እስከ 7 ሊትር ላሟ ታልባለች። አሁን ይሄ ሙከራ ነው፣ አቅጣጫ እያሳየን ነው። ለወደፊቱ ግን በጣም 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 እኔ አሁን ሌሎች አሉኝ፣ አሁን ላሞች ሌሎችም አሉኝ። ምንም እውነቴን ነው የምነግራችሁ። እነዚያን ሁሉ ሽጬ ይኸው ማነቆ መኖ ብቻ ነው አሁን እንጂ ማነቆ የሆነን መኖ ብቻ ነው እንጂ እኔ አሁን በሙሉ እርሻ መተው እችላለሁ። እነሱ ጋር ተሳሰርኩ ምን አለፈኝ ምን አደከመኝ? በቃ እችን በሙሉ እሰራለሁ። እችን ሜዳ እዚህ ውጭ ምን ችግር አለው?
አዎ፣ እንስሳት ያው ከዚህ በፊት አበሻ ላሞች ነው የነበሩኝ። ያው ጠቀሜታውም ይህን ያህል አልነበረም። እነዚያን አጥፍቼ ወደ ዘመናዊ ከብቶች ከገባሁ በኋላ የወተት ምርታቸውም አሪፍ ነው። የሚውሉም ከቤት ነው። በቃ ልቅ ግጠሽ አንሰዳቸውም። ሲቀጥል ምርታቸው በጣም አስፈላጊ ነው። ማዳቅላቸውም በመርፌ ነው። ዛሬ የነሱ ጥጃ አንድ ጥጃ ገበያ ላይ ቢወጣ 15 ሺህ ብር፣ 20 ሺህ ብር ነው። የአበሻ ከብት ግን ወተትም የለውም፣ ብዙም ጠቀሜታውም ይህን ያህል አይደለም። እና ስለዚህ አሁን በአሁኑ ሰዓት ዘመናዊ ከብት ነው አዋጭም የሆነ ገበያ ላይም የወተት ምርቱም ያው የወተት ማህበሩ ሰብሳቢ ነኝ። እኔ አሁን በ2013 ዓመተ ምህረት ከሁለት ላሞች በቀን 20 ሊትር 25 ሊትር አስረክብ ነበረ። አሁን ክበዶች ስለሆኑ ያው በክብድናቸው አሁን ታህሳስ አካባቢ ይወልዳሉ እጀምራለሁኝ እና ዘመናዊ ከብት ማበጀት ብዙ ጠቀሜታ ነው ያለው። አስሮ መቀለብ ራሱ ቤታቸውን በንጽህና መያዝ፣ እነዚህ ከብቶች በጣም ጠቃሚ ናቸው። ወደፊት ቢሰፋና ሌላም ሌላም ሰው በዚህ አይነት ቢጠቀም የተሻለ ነው የሚሆን። ፕሮጀክቱ ያው ስልጠና ነው እና የከብቶችን ቤት እንድንሰራ፣ በጽዳት እንድንይዝ፣ መኖ አጭደን እንድንቀልብ፣ በቃ ከብቶች መዳቀል እንዳለባቸው፣ በአበሻ ወራ እንዳይጠቁ ይህን ስልጠና ሰጥቶናል። በዚያ መሰረት ነው እየሰራን ያለ። ፕሮጀክት ከመጣ፣ እንስሳትና ዓሳ ሀብት ልማት ፕሮጀክት ከመጣ ወዲህ ወይም World Bank፣ ያው ገበያው እንኳ የወተት ዋጋ እንኳ ይህን ያህል አልነበረም። እነሱ ጋር ከተረዳዳንና ስልጠናውን ከሰጠን ወዲያ ስንጀምር 2012 ላይ 11 ብር ነበር የምናስረክበው። አሁን እነሱ ከመጡ ወዲህ ስልጠናውን እየረዱን ገበያም እያፈላለግን አሁን በአሁኑ ሰዓት 25 ብር ነው የምንሸጥና የምናገኘው ሳንቲም በጣም ለልጆች ማስተማሪያ፣ ለተለያየ ነገር፣ ለሰራተኛ፣ ለምናምን በጣም አዋጭ ነው፣ እየጠቀመን ነው።
ቀበሌያችን የወተት ማህበር ከተቋቋመ ረጅም ዓመት ሆኖት ነበረ። መሀል ላይ ግን በተለያየ ምክንያት ተዳክሞ ማህበሩ ወደ መፍረስ ደረጃ የደረሰበት ሁኔታ ነው የነበረ። ይሄ የእንስሳትና ዓሳ ሀብት ልማት ፕሮጀክት ከመጣ ወዲህ ግን አርሶ አደሮቹ የተለያዩ የዝርያ ማሻሻል ስራ መስራት በመቻላቸው፣ የመኖ ልማት ማልማት በመቻላቸው የወተት ምርት እየጨመረ የመጣበት ሁኔታ ነው ያለ ማለት ነው። ያ የወተት ምርት እየጨመረ በመጣ ጊዜ ማህበሩ ከፍተኛ የሆነ መጠናከር ደረጃ የደረሰበት ሁኔታ አለ። ከዝርያ ማሻሻል ጋር ተያይዞ በባለፈው አመት ወደ 78 ዳልጋ ከብቶች ተዳቅለው በ artificial insemination እና በኮርማ ማለት ነው ወደ 62 የሚሆኑ ጥጆችን ያዋለድበት ሁኔታ አለ። በአሁኑ አመትም ከፍተኛ የሆነ የዝርያ የማሻሻል ስራ እየተሰራና የተሻሻሉ ዝርያዎች እየተወለዱ ያሉበት ሁኔታ ነው ያለ ማለት ነው። ከዛ ውጭ ምንድነው፣ አርሶ አደሩ ከዚህ በፊት የአካባቢ ዝርያዎችን ነበር እዚህ አካባቢ የሚጠቀም። ግን ይሄ ማህበር በደንብ መጠናከር ከጀመረ ወዲህ፣ ይሄ የእንስሳትና ዓሳ ሀብት ልማት ፕሮጀክት መጥቶ የዝርያ ማሻሻል ስራም ውጤታማ በሆነ መልኩ እየተሰራ በመምጣቱ የወተት ማህበሩ በከፍተኛ ሁኔታ እየተጠናከረ የመጣበት ሁኔታ ነው ያለ ማለት ነው። ከዛ ውጭ የወተት ገበያ ችግር ነበረ ከዚህ በፊት፣ ይሄ ፕሮጀክት ከመምጣቱ በፊት ማለት ነው። 1 ሊትር በ11 ብር የሚሸጥበት ሁኔታ ነበረ። በአሁኑ ሰዓት ግን ይሄ ፕሮጀክት ከገባ ወዲህ ወተት ማህበሩ መጠናከር በመቻሉ የወተት መደፋትም የቆመበትና በሊትርም ወደ 25 ብር የገባበት ሁኔታ አለ ማለት ነው። በአሁኑ ሰዓት እንደ ችግር ብዬ ማነሳው የወተት ገበያ ጥሩ ነው ብያቸዋለሁ ቅድም፣ ባለፈው ድሮ ከነበረው አንጻር ስናየው ማለት ነው። ግን ከከተሞች ጋር ስናነጻጽረው ከተማ አካባቢ ወደ 35 ብር ለሊትር የሚሸጥበት ሁኔታ ስላለ ዋጋው ትስስር፣ የገበያ ትስስር ተፈጥሮ በፕሮጀክቱ አማካኝነት ዋጋው ከፍ የሚልበት ነገር ቢመቻች ጥሩ ነው የሚል ሀሳብ አለን። ምክንያቱም አሁን ያለው የኢንዱስትሪ ተረፈ ምርት የምንላቸው የመኖ እንትኖች ዋጋቸው ከፍ ያሉ ናቸው። ከሱ ጋር ሂሳብ ስንሰራ ትንሽ ዝቅ ስላለ ዋጋው እሱ የሚሻሻልበት መንገድ ቢመቻች።